በክርስቶስ ደም የተመሰረተችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወንጌልን ለፍጥረት በማዳረስ ያልተቋረጠ አገልግሎቷን እየሰጠች ትገኛለች። ሐዋርያዊ ተልእኳን ለመፈጸም ከፍተኛ ሚና ከሚጫወቱ መንፈሳዊ ተቋማቶቿ መካከል ሰንበት ትምህርት ቤቶች ተጠቃሽ ናቸው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን የፈለገ ሰላም ሰንበት ትምህርት ቤት የተመለከተ ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩ።
መራኝ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ።
በ1954 ዓ.ም እንደተመሰረተ ይነገርለታል። የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ከደብሩ ምስረታ 12 ዓመታት በኋላ የተቋቋመው የፈለገ ሰላም ሰንበት ትምህርት ቤት በደብሩ ስም ይጠራ ነበረም። አሁን የሚገኝበት ስያሜውን ያገኘው የተለያዩ ፈተናዎች ካጋጠሙት በኋላ ፈተናዎቹን ተሻግሮ በጽናት በመቆሙ ፈለገ ሰላም ተብሎ በ1985 ዓመተ ምህረት እንደተሰየመ ለማወቅ ተችሏል። ለመጀመሪያ ጊዜ ሲመሰረት በአምስት ካህናትና በሶስት ምዕመናን የሰንበት ትምህርት ቤትን አገልግሎት እንደጀመረ ይነገርለታል። 60 ዓመታትን እንዳስቆጠረ የሚነገርለት ይህ ሰንበት ትምህርት ቤት በርካታ አገልግሎቶችን እየሰጠ ወጣቶችንና ሕፃናትን በስርዓተ ቤተ ክርስቲያን እንዲኮተኮቱ እያደረገ ይገኛል። ይሁን እንጂ የሰው ልጆችን መዳን የማይወደው የሐሰት አባት የተባለው ጠላት ዲያብሎስ እንደ እግዚአብሔር ሐሳብ በማይጓዙና በራሳቸው ማስተዋል ብቻ በተደገፉ መናፍቃን አድሮ የክህደት ትምህርቱን በማስረጽ ቤተ ክርስቲያንን በየዘመኑ በተነሱ መናፍቃን አማካይነት በብርቱ ፈትኗል። ከክርስቶስ ያልሆነ ትምህርት ከራሳቸው እያፈለቁ የሚያስተምሩ መናፍቃን በዘመናችንም በብዛት ተነስተዋል። ከዚህ ጋር በተያያዘ አቡነ አረጋዊና የገብረ ክርስቶስ ቤተ ክርስቲያን የፈለገ ሰላም ሰንበት ትምህርት ቤት ባለፉት 60 ዓመታት ጉዞ በተሐድሶ መናፍቃን ከአንድም ሁለት ጊዜ እንደተፈተነ ይነገርለታል።
እንግዲህ እንደ ሰንበት ትምህርት ቤት ባለፉት 60 ዓመታት ከገጠሙን መከራዎች በዋነኝነት የሚጠቀሱ አንድ ሶስት መከራዎች ናቸው። ከነዚህ ከዋነኛ ፈተናዎች መካከል ሁለቱ አሁንም ቤተክርስቲያን ላይ ያሉ ናቸው። የተሐድሶ መናፍቃን እንቅስቃሴ ነው። የመጀመሪያው በ1970ዎቹ አጋማሽ አካባቢ የነበረ ፈተና ነው። በወቅቱ እንግዲህ የነበሩ የቀድሞ አባላት ለእኛም እንደነገው በታሪክም እንደምናውቀው ጠዋት ጠዋት የግማሽ ቀን ቤተክርስቲያን እየመጡ እንደ ሰንበት ተማሪ የሚሆኑ፣ ከሰዓት በኋላ ግን በአካባቢው ባለ የመካነ ኢየሱስ የሚባል የተሐድሶ መናፍቃን የመናፍቃን በመሄድ የሚሳተፉ የነበሩ አባላት የነበሩበት ነውና ሰንበት በመቆጣጠር በወቅቱ የነበሩ ሰብሳቢ አጠቃላይ መዋቅሩን በመጠቀም ሰንበት ትምህርት ቤቱን ወደ ተሐድሶ መናፍቃን ለማዞር ትልቅ እንቅስቃሴ ነበረ። እርግጥ የተወሰኑ አባሎች ወስዶብናል፣ ግን በወቅቱ የነበሩት አባላት ታግለው ያንን እንቅስቃሴ ማሸነፍ ችለዋል። ይሄ እንቅስቃሴ እንደገና 1980ዎቹ አጋማሽ በተለይ 1984 85 በድጋሚ እንዲሁ ተነስቶ ነበረ። በዚህም ጊዜ እንዲሁም በወቅቱ ከነበሩት ከዘጠኙ ስራ አስፈጻሚ መካከል ሰባቱ የተሐድሶ መናፍቃን ሆኖ ነበርና የቀሩት ጥቂት ወንድሞች ትግል በማድረግ ሰንበት ትምህርት ቤቱ ወደ ተሐድሶ መናፍቃን እንዳይገባ እነዛ የገቡትን እንዲወጡ በማድረግ ጭምር መታገል ችሏል። በወቅቱ የነበረው እንቅስቃሴ በተለይ በዋነኝነት ብዙ የውስጥና ከውጭም አካላት የነበሩበት፣ በወቅቱ እንደውም እንደ ሰንበት ትምህርት ቤት ከውጭ ነው ይመሩ የነበሩት መካከል በቅዱስ ሲኖዶስ ጭምር የተወገዙት እና አባ ዮናስ ሲባሉ የነበሩ የተወገዙም ጭምር ነውና ይህን ያህል ፈተና ያጋጠመው ሁለት ጊዜ የተሐድሶ መናፍቃን እንቅስቃሴ አጋጥሞት ያንንም እንደው በድል የተወጣ ሰንበት ትምህርት ቤትም ነው። ከዛ ውጪ ትልቅ ያጋጠመን ችግር የምንለው ከውስጥ ከአስተዳደር አካላት ላይ የነበረን ችግር ነበር። ትንሽ ያው የደብርና ሰንበት አንዳንዴ አለመግባባት አለ። በተለይ ከገንዘብ ጋር በተያያዘ የሰራችሁ ስራ አስገቡ በሚል አይነት ሁኔታ ሰንበት ትምህርት ቤቱ እንደው በምስረታ ታሪክ ለመጀመሪያ ጊዜ ዓለማዊ ፍርድ ቤት ጭምር ተከሶ ሁሉ ቀርቦ ነበር በደብሩ በኩልና በወቅቱ ከላይ ካሉ አካላትም ጥረት በማድረግ ወደ በኋላ በስምምነት ሊፈታ ችሏልና ይሄ ትልቅ ፈተና ነበር። አገልግሎታችን ላይ አባሎቻችን ላይም ትልቅም ጫናም ፈጥሮብን ነበር።
በሰንበት ትምህርት ቤቱ ላይ የክህደት ትምህርቱን ሲያስተምሩ የነበሩ መናፍቃን ተልዕኳቸውን ማስቆምና ማንነታቸውን ለመለየት የተካሄደበት ርቀት አድካሚ እንደነበር የሚናገሩት ሰብሳቢው የክህደት አስተምሮውን በመከላከል የነገ ቤተ ክርስቲያን ተረካቢ በሆኑ ሕፃናትና ወጣቶች ላይ ዳግም ይህ ችግር እንዳይከሰት ጥንቃቄ እንድናደርግ አንቅቶናል ይላሉ።
በወቅቱ ያው በአካባቢው የሚታወቁም ሰዎች ነበሩ። ከውስጥም የነበሩት የኛው አባላትም ጠንካራ ስለነበሩ እነሱን ክትትል ሁሉ ያደርጉ ነበረ። የት ቦታ ነው የሚሄዱት፣ የትኛው የታድሶ መናፍቃን ቦታ ነው የሚጠቀሙት የሚል እዛ ድረስ በመሄድ በመከታተል መረጃ በመያዝ ለደብሩ በማሳወቅ እነዛ የታድሶ መናፍቃን የሚያራምዱት አካላት እንዲወጡ ማድረግ ተችሏል። 80ዎቹ ላይ በተመሳሳይ በዚህ መልክ ነው በደንብ እንቅስቃሴ በማድረግ በመከታተል እንቅስቃሴያቸው ማለት ነው። ከውጭም በተለይ የሚታወቁም ስለነበሩ ዋናዎች ከላይ የነበሩ አንቀሳቃሶች መረጃ በመያዝ በኋላም በቅዱስ ሲኖዶስ ጭምር የተወገዙት ሰዎች እኛም ላይም የነበሩ ስለነበረ ለመለየት ተችሏል። ከወጡም በኋላ ብዙም አልቆዩም። እዚሁ አካባቢ የታድሶ ወይም የመናፍቃንን እንቅስቃሴ በመቀላቀል ማንነታቸውን ማወቅ ተችሏል። ከዛ በኋላ ግን ይሄ ድጋሚ እንዳይፈጠር ያደረገው ነገር ምንድነው? አንዱ የትምህርት ሃይማኖት ችግር ነው ወደዚህ የሚያስገባው በሚል 85 ዓመተ ምህረት ተከስቶ የነበረው ውስጥ ሳይቆይ የተምሮ ማስተማር አባሎቻችን እንዲማሩ በማድረግ ከ1989 ዓመተ ምህረት ጀምሮ ተከታታይ ትምህርት ማስተማር ጀምረናል። በዛ መሰረት አሁን ደስ እንሰጣለን። አባሎቻችን ትምህርት ሃይማኖት በደንብ እንዲማሩ በማድረግ መናፍቃኑ ለሚያነሱት ጥያቄ ምላሽ በመስጠት ራሳቸውን ቤተክርስቲያናቸውን እንዲያውቁ በማድረግ ያንን እንቅስቃሴ እንዲገታ አድርገናል። በተጨማሪም እኛ ላይ የሚያስተምሩ መምህራንን በተሻለ መጠን እዚሁ ያሉ መምህራንን የምናደርገው ከውጭ አሁን ምንም ከደብሩ ካልሆነ በስተቀር ከሌላ ቦታ አምጥተን የምናስተምራቸው መምህራን የሚመስሉ የምናውቃቸው እዚሁ የተማሩ ናቸው። እነሱ ላይም ክትትልም እናደርጋለን። የሚሰጡ ትምህርትንም መምህራኑም ጭምር እንከታተላለን። በዚህ መልኩ ድጋሚ እንደዚህ አይነት ነገር እንዳይቀሰቀስ እናደርጋለን። በተጨማሪ መምህራኑ እርስ በርስ የሚገናኙበት መድረክ ስላለ በዛ ላይ ሃይማኖታዊ ጉዳዮች ውይይቶችንም ስለሚያደርጉ እርስ በርስ በመማማር እውቀታቸውን እንዲያሳድጉ ወደ ኑፋቄም እንዳይገቡ በዛ ትምህርቶችንም እንዲሰጥ በማድረግ ድጋሚ እንዳይቀሰቀስ ጥረት እናደርጋለን። በዚሁ አጋጣሚ በነገራችን ላይ ስያሜያችን ቅድም ፈለገ ሰላም የተባለው 85 ብያለሁና በወቅቱ ከተሐድሶ መናፍቃን ትልቅ አለመግባባት ችግር ተፈጥሮ ሰንበት ትምህርት ቤቱ ሰላም ጠፍቶበት ነበርና እነሱ ከወጣ በኋላ ሰላም ስለተገኘ ስያሜያችንም ፈለገ ሰላም የተባለው ከዛም በኋላ ነው።
ትምህርተ ሃይማኖትን በተጠናከረ መልኩ መስጠት ከዚህ ቀደም የደረሰውን የምንፍቅና አስተምሮ ለመከላከል መፍትሄ አድርጎ የወሰደው ሰንበት ትምህርት ቤቱ በየደረጃው የተጠና አስተምሮ አባላቱን ማስተማርና በተገቢ መምህራን ማሰልጠን ሰንበት ትምህርት ቤቱ የሄደበት መንገድ ነው።
ሰንበት ትምህርት ቤታችን ብዙ የአገልግሎት ክፍሎች አሉት። ከዛ ውስጥ ዋነኛው የትምህርት ክፍል ነው። መንፈሳዊ ትምህርት ዋና ክፍል የሚባል ክፍል አለን። በመሰረታዊነት ክፍሉ የሚሰራው የቤተ ክርስቲያናችንን ትምህርት አስቀድሞ ለአባላቱ ከዛ ውጭ ደግሞ አባላቱም ላልሆኑ የአካባቢያችን ወጣቶች እንዴት በተገቢው መንገድ ጥራቱንም በጠበቀ መልኩ ማስተማር እንችላለን የሚለው ላይ አተኩሮ ነው የሚሰራው። የትምህርት ስርዓቱ ሂደታዊ ነው እና አሁን ለምሳሌ ሙሉ ለሙሉ 100% በምንፈልገው መልኩ በጥሩ ሁኔታ ነገሮችን እያስኬድ ነው ብለን አናምንም። መሻሻሎች ግን እንዳሉ እናምናለን። ከእለት እለት እንዳልኩህ በተለይ ይሄ የመምህራን ጉባኤ ማዕቀፉ በቅርብ ጊዜ ነው ጸድቆ ስራ እየሰራንበት ያለ ነው እና አሁን ቅድም ያልካቸውን ነገሮች ለመፍታት ጥረት የሚያደርገው መምህራን ጉባኤው ነው እና ለምሳሌ ተማሪዎቹ ውጤታማ መሆን እንዳለባቸው፣ የተማሩትን በተግባር ክርስትና ተግባራዊ እንደመሆኑ መጠን በሕይወታቸው የሚገልጡ እንዲሆኑ፣ ክርስቲያናዊ ልምምዶች እንዲኖሯቸው ክትትል ይደረጋል። ለምሳሌ አንደኛው የምንማረው ካልዓይ ላይ ሲደርሱ ለምሳሌ ምስጢራተ ቤተክርስቲያን ይማራሉና ምስጢራተ ቤተክርስቲያንን ተምረው እንዲያልፉ ብቻ ሳይሆን የሚፈለገው በተግባር፣ በድርጊት፣ በተጨባጭ ወደ ምስጢራት እንዲቀርቡና የምስጢራት ተሳትፎ እንዲኖራቸው ጥረት ይደረጋል፣ ክትትልም ይደረጋል እና ይሄ እንግዲህ በሂደት የደረስንበት ነው። ከዛ በፊት በነበረው የትምህርት አሰጣጥ ስርዓታችን ምስጢራተ ቤተክርስቲያንን ዝም ብሎ አስተምሮ መጨረስ ብቻ ነበረ። አሁን ላይ ግን ከማስተማሩ ባሻገር ኦርቶዶክሳዊው ትምህርት በተግባር የተገለጠ መሆን መቻል ስላለበት ተግባራዊ እንዲሆን እንደዚህ አይነት ልምምዶች አሉና እንግዲህ እነዚህ በሂደት የቀየርናቸው ወይም የደረስንባቸው ነገሮች ናቸው ማለት ነው። ከዛ ውጭ ደግሞ የመማር ማስተማር ሂደቱም አንደኛ ሳቢ መሆን መቻል አለበት። ሁለተኛ ነገር ደግሞ የምናስተምርበትም አካባቢው ራሱ ጥሩ መሆን መቻል አለበት። መማሪያ ክፍሎቻችን ሳቢ መሆን መቻል አለባቸው። የተወሰኑ ክፍተቶች ቢኖሩብንም እነሱን ለመቅረፍ የሞከርንባቸው አጋጣሚዎች አሉ። ያ ብቻ ሳይሆን ደግሞ ተማሪዎቹም ተሳትፏቸው በደንብ እንዲያድግ፣ ትምህርት ውስጥ በደንብ ራሳቸውን አስገብተው ራሳቸውን እንዲመለከቱ፣ ኃላፊነት እንዲወስዱ፣ ልምምዶች እንዲኖራቸው የምናደርግበት ሁኔታ አለ። ያንን እንግዲህ የሚመራው በበላይነት መምህራን ጉባኤው ነው። ለምሳሌ መምህራን ላይ ክትትል ያደርጋልና በሁለት መንገድ ነው ክትትል የሚያደርገው። መምህራን ጉባኤው በዋነኝነት ለምሳሌ ከመንፈሳዊ ትምህርት ዋና ክፍልና ይህንን ደግሞ በበላይነት በስር ሆኖ የሚመራ ምንድነው ተከታታይ ትምህርት ክፍል የሚባል አለን እና እነሱ በጋራ ሆነው መምህራንን ይከታተላሉ። ለምሳሌ እንዴት ነው የትምህርት አሰጣጣቸው፣ የተማሪዎቹ የትምህርት አቀባበል ምን ይመስላል፣ ከትምህርት አሰጣጡ ጋር በተያያዘ ምን አይነት ፍላጎቶችና ጥያቄዎች አሉ የሚለውን በዋነኝነት እንደ ክፍል ይመለከታሉ የሚመለከታቸው አካላት። ከዛ ውጭ ደግሞ መምህራን እርስ በራሳቸው እንዲተያዩ፣ ልምድ እንዲካፈሉ የምናደርግበትም ስርዓት አለን። ያንን እንዳልኩ በበላይነት የሚመራው መምህራን ጉባኤ ነው። ስለዚህ የእርስ በርስ የድጋፍ ስርዓት አለን ማለት ነው። ለምሳሌ አንድ ትምህርት የሚያስተምር መምህር ሌላ ትምህርት ከሚያስተምረው መምህር ጋራ እርስ በራሳቸው የሚደጋገፉበትና አንዱ የተሻለ የሆነበትን ነገር ልምድ ሌላኛው የሚያካፍልበት ሁኔታ በማድረግ እንግዲህ አቅም በፈቀደ መልኩ የትምህርት ስርዓቱ ውጤታማ የሚሆንበት ሁኔታ ለማስኬድ እየሞከርን ነው። ቅድም እንዳልኩ ግን ክፍተቶች ሊኖሩ ይችላሉ፣ እንዳሉ እናምናለን። እኛም ግን በሂደት ደግሞ ትላንት የነበርንበት ቦታ ላይ ነን ብለን አናምንም። የተሻሻሉ ነገሮች አሉ። በሂደት ደግሞ እንግዲህ ጥናቶችም እንደሚያመለክቱት፣ ሁለተኛ ደግሞ ማዕቀፉ በሚፈለገው ልክ ገና አልተተገበርም። ገና እያደገ እየሰፋ ነው የሚመጣውና በሚፈለገው ልክ ደግሞ ሙሉ ለሙሉ ሲተገበር እንግዲህ ትምህርት ስርዓታችን ላይ ያለውን አብዛኛውን ችግር እንቀርፋለን ብለን እናስባለን። በየክፍሉ አራት ደረጃዎች ነው ወጣቱ ላይ አተኩረን ስናወራ አራት ክፍሎች ናቸው ያሉንና ከቀዳማይ አንስቶ እስከ ራብዓይ ክፍል ማለት ነው የተማሪ ተወካዮች አሉን። እነዛ ተማሪዎች ከመማር ማስተማር ስራችን ጋር በተያያዙ ያሉትንም ጥሩ ጎኖች ሊሆኑ ይችላሉ፣ መሻሻል ያለባቸው መቀረፍ ያለባቸውን ክፍተቶችንም ተከታታይ ትምህርት ክፍል የሚባል ስላለን ከሱ ጋር የጋራ ያደርጉና ተጨምቀው ወደ መምህራን ጉባኤ ይመጡና በየመንፈቅ ዓመቱ እንወያይባቸዋለን። ለምሳሌ ሁል ጊዜ ትምህርት ከመጀመራችን በፊትና ከመጨረሻችን በፊት በዋነኝነት ተከታታይ ትምህርቱን ታሳቢ ባደረገ መልኩ ተከታታይ በሆነ መንገድ የጋራ የምናደርጋቸው ጉባኤያት አሉና እነዛ ጉባኤያት ላይ እነዚህ ጉዳዮች ተነስተው እንደዚህ እንደዚህ አይነት ክፍተቶች ነበሩ፣ በምን መልኩ ይፈቱ ይቀረፉ የሚሉ ነገሮች ይኖራሉ። ከዛ ውጭ ደግሞ ተሞክሮችም ይኖራሉ ከመምህራን መምህራን። ያ ብቻ ሳይሆን ለምሳሌ ከተማሪዎች የሚመጡ ሀሳቦችም አሉ ለምሳሌ ማለት ነው እና አዳዲስ ነገሮችን ይዘው ይመጣሉ። ለምሳሌ ሀሳብ ያመነጩና ከመምህራኖቻቸው ጋራ ተነጋግረው ጥሩ ጥሩ ፕሮጀክቶች እንደ ሰንበት ትምህርት ቤት መሰራት አለባቸው ብለው የሚያስቡትን ያመጡልናል። እነሱን ለምሳሌ አቅም በፈቀደና ተግባራዊና መሬት ላይ ሊወርድ የሚችልበት ሁኔታ በመፈለግ እንግዲህ ሀሳቦችን ለመቀበል ክፍት የሆነ አሰራር አለን።
አይተዋትም አይተዋትም ማህበራችንን ፈለገ ሰላም ማህበራችንን ፈለገ ሰላም።
ያው ደረጃውን ጠብቀው ነው የሚሄዱት ትምህርቶቹ። ቀዳማዊ ላይ የሚሰጡ ትምህርቶች አሉ። ያ የመጀመሪያ ደረጃ ነው። ይኸውም ቀዳማዊ ላይ ከሚሰጡ ትምህርቶች መካከል ለምሳሌ ትምህርተ ሃይማኖት፣ ክርስቲያናዊ ስነ ምግባር፣ መጽሐፍ ቅዱስ ጥናት እና የኦርቶዶክሳዊ ጾታ ትምህርት በዛ ውስጥ ተካተው ይሰጣሉ። ከዛ ወደ ካልአይ ሲሄዱ እያደገ ይመጣል ማለት ነው። ለምሳሌ ካልአይ ላይ የማቴዎስ ወንጌል ትርጓሜ ይጀመራል።
ከዛ ሳልሳይ ላይ ስንመጣ የዮሐንስ ወንጌል ትርጓሜ ይጨመራል። ከፍ እያለ ነው ትምህርቱ የሚመጣው። ራባይ ላይ ስንደርስ ደግሞ የዕብራውያን ትርጓሜ ይሰጣልና እንግዲህ ትምህርታችን ቅድም እንዳልኩት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ፣ ሌሎች አካላትም የሚጠይቁትን ሁኔታ ታሳቢ ባደረገ መልኩ እንዲሰጥ ጥረት እናደርጋለን። ለምሳሌ ሌሎች አካላት ምን አይነት ጥያቄ ያነሳሉ፣ ከዛ ጥያቄ ጋር ተያይዞ ኦርቶዶክሳዊ አስተምህሮ ምን ይላል፣ ቤተክርስቲያናችን በነዛ በሚነሱ ጉዳዮች ላይ የምትሰጠው ምላሽ፣ የአባቶች ትምህርት ምን ይመስላል የሚለውን ነገር ከመምህራኑ ብቻ ሳይሆን ተማሪዎችም assignment ኦችን እየወሰዱ በሚነሱ የተለያዩ ርዕሰ ጉዳዮች ላይ ጥያቄዎችን ለመመለስና ያንን በክፍል ውስጥ ለማንጸባረቅ እንዲሞክሩ ጥረት ይደረጋልና እንግዲህ በተቻለ መጠን ወቅቱን የዋጀና ለጥያቄዎች ተገቢ ምላሽ የሚሰጥ የትምህርት ስርዓት ለመዘርጋት ጥረት እያደረግን ነው። ምናልባት ክፍተቶች ሊኖሩ ይችላሉ። ያ በሂደት ነው እየቀረፍን ነው የምንመጣው። ደግሞ የመምህራን ጉባኤ አለን። ለምሳሌ እንደዚህ አይነት ጉዳዮችን የምናይበትና የመምህራን ጉባኤ ማለት የራሱን የቻለ ማዕቀፍ አለው፣ የሚመራበት፣ የሚተዳደርበት እና ትምህርት ነክ የሆኑ ከትምህርት ሙያ ጋር የተገናኙ ማናቸውንም ጉዳዮች የሚመለከት ጉባኤ ነው። በሰንበት ትምህርት ቤቱ የትምህርት ስርዓት ውስጥ የሚሳተፉ፣ በማስተማር አገልግሎት የሚሳተፉ መምህራን ናቸውና ለምሳሌ አንዳንድ ምንድነው ከስርዓተ ትምህርቱ ጋር በተያያዘ መከለስ ያለባቸው ነገሮች ካሉ፣ ቅድም አንተ እንዳነሳኸው ለምሳሌ ውጤታማ አልሆንባቸውም ብለን የምናስባቸውን ጉዳዮች የምንመለከተው በመምህራን ጉባኤ ነውና ሀሳቦች ይቀርቡና ችግር ፈቺ ሆኖ ሳናገኘው ስንቀር ወይም ደግሞ መከተል ያለብን አቅጣጫ እስከዛሬ እንከተለው ከነበረው የተለየ መሆን አለበት ብሎ ሲታመን በደንብ በማስረጃና በጥናት ላይ ተመስርቶ ማለት ነው በጉባኤው ላይ ይቀርብና ሙያዊ ጉዳዮች በደንብ ታይተው መስተካከል ያለባቸው ጉዳዮች ካሉ በዛ ጉባኤ ውሳኔ መሰረት ማስተካከያ ይሰጥባቸዋል።
ለክብረ ክህነት ትኩረት በመስጠት የመቅደሱንና የሰንበት ትምህርት ቤቱን አገልግሎት አስተባብረው የያዙ ዲያቆናት በማፍራት በአብነት ትምህርቱ ላይ ሰፊ ስራ እየሰሩ መሆናቸውን ይገልጻሉ።
እንደው በጣም አነሰ ከተባለ 20 ዲያቆናት አሉን፣ በጣም በትንሹ ማለት ነው። Actively በንቃት በደንብ የሚሳተፉና እንግዲህ የክህነቱ አገልግሎት እኛ ጋር ካለው የሰንበት ትምህርት ቤት አገልግሎት ጋር የተሰናሰለ ነው። በመቅደስም ያገለግላሉ። እንደ ሰንበት ትምህርት ቤትም ለምሳሌ የአብነት ትምህርቱን እኛ ጋር ያለውን በማስተማር፣ ኦርቶዶክሳዊ ዜማዎችን በማስጠናት፣ ያሬዳዊ ዝማሬዎችን በማስጠናት የሚሳተፉት የአብነት ተማሪዎች ወንድሞቻችን ስለሆኑ እዚህ ላይ ጥሩ እድል አለን ብለን እናስባለን።
አይተዋትም፣ አይተዋትም ማህበራችንን ፈለገ ሰላም ማህበራችንን ፈለገ ሰላም።
ከሰንበቱ አባላት አገልግሎት ጋር በተያያዘ ያው የአባላታችን ቁጥር ከጊዜ ወደ ጊዜ የመጨመርም የመቀነስም ሁኔታ ይኖራል። ምንድነው የቀድሞ አባላት በትዳርም በአካባቢ በመቀየር ምክንያት የሚርቁበት ሁኔታ ይኖራል። ግን አዳዲስ አባላት ለብዙ ዓመታት እንዲያገለግሉ የምናደርግበት ሁኔታ አለ። በተለይ መዋቅራችን በማስፋት በነዛ መዋቅሮች የአገልግሎት ክፍሎቹ 10 የአገልግሎት ክፍሎች አሉ። እዛ ላይ እንዲሳተፉ በማድረግ በአገልግሎት በማሳተፍ እንዳይርቁ የምናደርግበት አሰራር አለ። ያ ብቻ አይደለም፣ በማስተማርም ሌሎችንም ሰፋ ያሉ ሁኔታዎችን በመፍጠር የማይርቁበት መንገድ እናመቻቻለን። በተለይ ባለትዳሮችን ትዳር ከአገልግሎት መራቂያ መንገድ እንዳይሆን በሚል ለነሱ የባለትዳር ጉባኤ በሚል ወርሃዊ ጉባኤም አለን። እዛ ላይ እንዲሳተፉ የምናደርግበት ሁኔታ አለ። ከዚህ በተጨማሪም ከአካባቢው ማህበረሰብ እንደ አጠቃላይ የምንሰራቸው ማህበራዊ አቀፍ ስራዎችም አሉን። ለምሳሌ ከቀይ መስቀል ጋር በመተባበር የደም ልገሳ መርሃ ግብር አለን። ለ10 ዙር የደም ልገሳ መርሃ ግብር አድርገናል። እንደ ሰንበት ትምህርት ቤት አንዱ ከወጣ ብለን ከምንሰራቸው ስራዎች መካከል የሚጠቀሰው ነገር ነው። ሌላው የቤተ ክርስቲያንን ቃለ ዓዋዲ አክብሮ ከመስራት አንጻር ያው እንደ ሰንበት ትምህርት ቤት ቃለ ዓዋዲ መተግበር እኛንን መጀመሪያ አለብን፣ እኛ አርአያ መሆን አለብን በሚል በዛ ደረጃ ነው የምንሰራው። ለምሳሌ የአንድ ስራ አስፈጻሚ ሶስት አመት ነው፣ ያንን ጀምረናል። ስለዚህ አንድ ስራ አስፈጻሚ ለ3 አመት ነው የሚያገለግለው። አንድ ተጨማሪ ዘመንን ማገልገል ይችላል። ስለዚህ ለሁለት ግፋ ቢል ለሁለት ጊዜ ነው እንዲያገለግሉ የምናደርገው። ከፈለጉ አንድ ተርም አርፈው ነው ድጋሚ ሊያገለግሉ የሚችሉ። እሱን የምናደርገው በጠቅላላ ጉባኤ በመጥራት ምርጫ በማድረግ ነው አባላትም እንዲመረጡ የምናደርጉ ነው። በዚህ ረገድ ብዙ አባላትም የምናሳተፍበት ተተኪዎችንም የምናፈራበት መንገድም አለ። በተለይ ከአመራርነት ላይ ብዙ ጊዜ አዳዲስ ሰዎችን ወደ አመራር በማምጣት ክፍላትንም ስራ አስፈጻሚ እንዲሆኑ በማድረግም የምንሰራበት ሁኔታም አለ። ከደብሩ ጋር ያለን ግንኙነት አሁን ባለው ሁኔታ መልካም የሚባል ነው። ሰበካ ጉባኤ ላይ ተወካይ አለን። በዛ ተወካይ አማካኝነት ግንኙነት እናደርጋለን። በተጨማሪም ከደብሩ አስተዳደር ላይም በምንሰራቸው ስራዎች ላይ አሁን ባለው ሁኔታ እኛ የምንፈልጋቸው ነገሮችን ከመፍቀድ አንጻር ደብሩም እኛ ሲያስፈልገን ወይም እኛም በሚፈልግበት ሁኔታ በመታዘዝ ስራዎችን በጋራ የምንሰራበት ሁኔታ አለ። በተለይ በዚህ ረገድ የምንጠቅሰው ለደብሩ ማህበረ ካህናት ስልጠናዎችን እንሰጣለን። በዚህ ዓመት ሰጥተናል፣ ባለፈው ዓመት ሰጥተናል። ከዛ በፊትም ስልጠናዎችን የምንሰጥበት ሁኔታ አለ። በተለይ ማህበረ ካህናቱ የንስሐ ልጆቻቸውን የአያያዝ ሁኔታ በእውቀትም በሌሎችም ጉዳዮችን አቅማቸውን የሚያሳድጉበትን መንገድ ይመለከተናል በሚል ከማህበረ ቅዱሳን መምህራንን አሰልጣኞችን በመጋበዝ ስልጠናዎችን አዘጋጅተን እየሰጠንበት ያለበት ሁኔታ አለና መልካም የሚባል ግንኙነት ነው ያለን ከማህበረ ካህናቱ ከአጠቃላይ ከደብሩ ጽሕፈት ጋር ማለት ነው።
ቤተ ክርስቲያኑ የሚገኝበት አካባቢ በርካታ አካል ጉዳተኞች መኖራቸውን ተከትሎ ሰንበት ትምህርት ቤቱ እንዲመሰረት እናም በሰንበት ትምህርት ቤቱም አገልግሎት ውስጥ ከፍተኛ ሚና እንዲኖራቸው ሆኗል።
እንግዲህ አካባቢያችን እንዳልከው ቆሼ የአዲስ አበባ ደረቅ ቆሻሻ የሚጣልበት አካባቢ ነው። በርካታ ዓመት ያስቆጠረ ከ60 ዓመት በላይ ያስቆጠረ ቦታ ነው። ስለዚህ እዛ አካባቢ ነዋሪዎቹ አጥቢያቸው የኛ አጥቢያ ነው። ያ ብቻ ሳይሆን አጠገባችን የአለርት ወይም አስቀድሞ የልዕልት ዘነበወርቅ ሆስፒታል ያለበት ነው። ምስረታው ከዛ ጋር የሚገናኝ ነውና እዛ ቦታ ላይ አስቀድሞ የስጋ ደዌ ህሙማን የሚታከሙበት የነበረ ነውና እነሱ ታካሚዎች ናቸው ቤተክርስቲያን እንዲመሰረት ያደርግ የተመሰረተውና ለዚህ አብዛኛው ምእመን ወይም እዚህ የሰንበቱ አባላት የነዛ ልጆች ናቸው ወይም የስጋ ደዌ ተጠቂ የሆኑ ህሙማን ልጆች ናቸውና እሱም ተጽዕኖ ነበረውና ይህን ተጽዕኖ ለማለፍ ትልቅ ጥረት አድርገናል። በዛ ምክንያት ተጽዕኖ ነበሩ። ላብነት ሰባዎቹ ላይ የነበሩ አባሎቻችን የዛ የስጋ ደዌ ተጠቂ ነበሩ። በዛም የሚደርስባቸው አንዳንድ ችግሮችም ነበሩ። እንዴት እንደዛ አይነት ሆናችሁ ታገለግላላችሁ አይነትም ይደርስባቸው ነበር እንደነገሩ ያንንም መቋቋም ችሏል። አካል ጉዳተኝነት ከዛን አገልግሎት ወደ ኋላ እንደማያስደርግ አይነ ስውር ሆኖ ሰብሳቢ የነበሩ አባላት አሉ። የስጋ ደዌ ተጠቂ ሆኖ ሰብሳቢም የሆኑ ታድሶን ጭምር የተዋጉ አባላት አሉ። ያ ትልቅ ፈተና ነበር፣ ግን መቋቋምም ችለዋል። ሌላ ከዚህ ከቆሾ ጋር በተያያዘ ያው ቆሾ እዛው ቆሻሻ ስለሚጣል እዛ አካባቢ ያለው ማህበረሰብ ትንሽ ከስነ ምግባር ወጥ ያሉ ወጣቶችም ያሉበት አካባቢ ነበር። እነሱ ከዛ እንዲወጡ እንዲመጡ ማድረግ በማስተማርም እንደዚሁ እንቅስቃሴ እናደርጋለን። ወጣቶች ቤተክርስቲያን እንዲመጡ በተለይ በአካባቢ ያሉ ወጣቶች የጥምቀት በዓል ላይ የደብራችን የንግስ በዓላት ይሁን በአመት ወደ 8 የንግስ በዓላት አሉን። እዛ ላይ እንዲሳተፉ ምንጣፍ ከማንጠፍ ባለፈ በማስተባበር እንዲሳተፉም የምናደርግበት ያ ብቻ አይደለም። አሁን በቅርብ በየሳምንቱ ወጣቶችን በመሰብሰብ ጉባኤ በማድረግ ትምህርት እናስተምራለን። ከዛም ባለፈ ባለው ከወቅታዊነት ጋር በተያያዘ ከቤተክርስቲያን ጉዳዮች ጋር በተያያዘ የበኩላቸውን ኃላፊነት እንዲወጡ ሰንበት ትምህርት ቤቱ እነሱን የማደራጀት ስራ እንሰራለን። ከቆሾ ጋር በተያያዘ ምናልባት ከ4 ዓመት አካባቢ አደጋ ተፈጥሮ ነበር ይታወቃልና በዛ አደጋ ወደ 150 በላይ አካባቢ ሰዎች አልፎ ነበረ። ከነዛ ውስጥ በነገራችን ላይ የተወሰኑ የኛም አባላት የነበሩ ህይወታቸውም ያለፈ ነበረ። ሌላው ምናልባት ቆሾ የፈጠረው ነገር አደጋ ከተፈጠረ በኋላ እዛ አካባቢ ያሉ ማህበረሰብ እንዲነሳ ተደርጓል እና የነበሩ የኛ አባላትም አካባቢ መቀየር ትንሽ አካባቢው ላይ የዲሞግራፊ ለውጥም የታየበት ነገርም አለ። ያ በመነሳቱና እንደዚያ ችግሮች ያሉበት ሁኔታ ነው ያለው።
በአቡነ አረጋዊና በቅዱስ ገብረ ክርስቶስ ቤተ ክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ከ30 ዓመት በላይ አገልግሎት እየሰጠ የሚገኘው የሰንበት ትምህርት ቤቱ አባል የሆነው አቶ እሸቱ ደሳለኝ ከአካል ጉዳተኝነት ጋር ተያይዞ በሰንበት ትምህርት ቤት ባለው አገልግሎት ብዙ እንዳተረፈ ያስረዳል።
እስከ ዛሬ ድረስ በሰንበት ቤት ውስጥ ቢያንስ ከ30 ዓመት በላይ አገልግሎት አገልግያለሁኝ። በጣም በዚህም በጣም ደስተኛ ነኝ። የተለያየ ክፍል ውስጥ ህፃናትና ታዳጊ ክፍል በመጀመሪያ፣ ከዛ በመቀጠል ደግሞ በትምህርት ክፍል ውስጥ፣ ከዛ በመቀጠል ደግሞ በስልጠናና ውይይት ክፍል ውስጥ፣ ከዛ በመቀጠል በሰብሳቢነት ለሰንበት ትምህርት ቤቱን ለ2 ዓመታት ያህል አገልግያለሁኝ ማለት ነው። በአሁን ሰዓት ደግሞ በአባላትና ክትትል ክፍል ውስጥ እያገለገልኩኝ ይገኛል። ሰንበት ትምህርት ቤቱ የሁሉ ዓመት 60 ዓመት ያስቆጠረ ሰንበት ትምህርት ቤት ነው። የሁሉ ዓመት ሲያስቆጥር ብዙ ውጣ ውረዶችን ያሳለፈ ሰንበት ትምህርት ቤት ነው። በዛው ልክ ብዙ በርካታ ጠንካራ የሆኑ ስራዎችንም የሰራ ነው እና ውጣ ውረዱ ያው ብዙ ነው። እዚህ አካባቢ የሚገኙ የሰንበት ትምህርት ቤት አባላት በብዛት በኢኮኖሚ በተለያዩ ነገሮች ዝቅ ያለ ማህበረሰብ የሚገኝበት አካባቢ ነው እና አንደኛው ያን ሰንበት ትምህርት ቤቱን በተለያየ መንገድ ከማደራጀት አንጻር እንቅፋቶች ነበሩ። እንዲሁም ደግሞ ከደብሩ ጋር በነበረን ጊዜ በሆነ ወቅት ላይ እንደዚሁ ሰንበት ትምህርት ቤቱና ደብሩ የተለያየ አለመስማማቶች የተፈጠሩባቸው ሁኔታዎችም እንደዚሁም የነበሩባቸው ሁኔታዎች ነበሩ። በእነዚህ ውስጥ ሁሉ ያው እኔ እንደ ያው ቅድም ስላልተገለጽኩኝ ነው እንጂ በሙያዬ የሕግ ባለሙያ ነኝና በሕግ ባለሙያነቴ ብዙ ድረስ የፍርድ ቤት ጉዳዮችም የተለያዩ የሕግ ጉዳዮችም ሲዘጋጁ እኔ አስተዋጽኦ ለማድረግ ሙከራ አድርጌያለሁ ማለት ነው። ለየት የሚያደርገው እኔ እንግዲህ ሌላ ሰንበት ትምህርት ቤት አላውቅም፣ ግን ይህ ሰንበት ትምህርት ቤት ምንም ነገር ችግር ሲመጣ አባላቱ፣ ወጣቱ፣ ሴት ወንዱ በአንድነት ነው የሚቆመው። በቃ በየትኛውም ሐዘንም ደስታም ምንም በሆነ ባጋጠመ ቁጥር አባላት በሙሉ በርብርብ ነው የሚሰሩትና የተለየው ነገር ይሄ ነው። በቃ አባላት በተለያዩ ጉዳዮች ላይ እንደዚሁም ደግሞ ከተለያዩ የኢኮኖሚም ችግር ሲያጋጥም አባላት ሲጎዱም በኢኮኖሚም እንደዚሁ በሀዘን በማህበራዊ ጉዳይም በተለያዩ መንገዶች የሆነ ነገር ሰንበት ትምህርት ቤታችን ላይ እንቅፋት ሲያመጣ አባላት በአንድነት ሆነው በህብረት ሆነው ነው ችግራቸውን የሚፈቱትና ይሄ በጣም የተለየ ነው፣ የተለየ ህብረት ነው። አንድም አባል አይቀርም፣ አንድም አባል ወደኋላ አይልም ከአገልግሎት ማለት ነው። ይሄ በጥንካሬ እስከዛሬ ያየኋቸውባቸው ሁኔታዎች ናቸው ማለት ነው። ትልቁ ተሞክሮዬ መጽሐፍትን ማንበብ ነው እና እነዚህ መጽሐፍትን ወንድሞች እህቶች እንዲቀርጹልኝ በማድረግ እንዲሁም ደግሞ እነዚያ የተቀረጹትን ነገሮች በቴሌግራም የራሳችን ለምሳሌ የዓይነ ስውራን የራሳችን የቴሌግራም ቻናል አለን። በዛ ሌሎችም አባላት አካል ጉዳተኞች ዓይነ ስውራን እንዲጠቀሙ ነው የማደርገውና እነዚህ ነገሮችን መጽሐፍትን በማንበብ ሌላ እነዚህ የተለያዩ የማይጠቅሙ መጽሐፍቶችን ብቻ ሳይሆን የሃይማኖት መጽሐፍት የሆኑትን ቅዱሳት ገድላትን፣ ድርሳናትን፣ የቤተ ክርስቲያን የጸሎት መጽሐፍቶችን በብሬል በማሳተምና እንዲሁም ደግሞ ከወንድሞች ጋር ገንዘብ በማዋጣት እንዲቀረጽ በማድረግ በኦዲዮ እንዲደርሳቸው የማድረግ ነው ትልቁ የኔ ተሞክሮና እንደዛ በማድረግ ሌሎቹ ሰዎች እንዲደራጁ ነው የማደርገው። ይህንን ወደፊትም እያጠናከርኩኝ የምቀጥልበት ይሆናል ማለት ነው። አካባቢው ቅድም እንዳልኩት አካል ጉዳተኞች ያሉበት አካባቢ ነው። የአካል ጉዳተኞች መጠለያ ውስጥ እዚህ አካባቢ መጠለያ ያለ ዘላቂ ማረፊያ፣ እዛም አካባቢ አንድ ቤት ውስጥ ከ100 ምናምን በላይ የሆኑ አካል ጉዳተኞች ያሉባቸው አካባቢ ቦታ አለ፣ እዚህ መጠለያ አለ እዚህ አካባቢ ማለት ነው። ስለዚህ ይህ ሰንበት ትምህርት ቤት እነዚህን ወጣት የሆኑ አካል ጉዳተኞች አንደኛ እንዲሳተፉ በማድረግ በመዝሙሩም እንሳተፋለን፣ በተለያዩ አገልግሎቶችም እንሳተፋለን፣ በአመራርነትም እንሳተፋለን። በተለያዩ አገልግሎቶች ላይ የበኩላችንን አስተዋጽኦ እናደርጋለን። እንዲሁም ደግሞ አባላቱ ለምሳሌ እኔ ዓይነ ስውር ነኝ እና የአይናማ መጽሐፍትን እዚህ ያሉት አመራርም ጀምሮ ምንም ጀምሮ በማንበብ ቴፕ ሰጥቻቸው ያንን ነገሮችን በመቅረጽ እንዲሁም ደግሞ ወደ ብሬል ለመተርጎም እነዛ ነገሮችን በማንበብ ብዙ አስተዋጽኦችን አድርገዋል። አሁን እኔ ከጊዜ በኋላ ነው ዓይነ ስውር የሆንኩትኝና ከዛ ጀምሮ እኔም በማጽናናት እስካሁን እስካለሁበት ድረስ ቅድስት ሥላሴ አሁን አራተኛ ዓመት ተማሪ ነኝ። የቅድስት ሥላሴ እዛ ድረስ ከምድረስ ድረስ በኮርስም ቀዳማዊ ካልዕ ሳልሳዊ በመማር በማስተማር እንደዚሁም ደግሞ መጽሐፎችን በመቅረጽ ከፍተኛ አስተዋጽኦ ነው ያደረጉልኝ ማለት ነው። እንግዲህ ከቅድስት ሥላሴ ቤተክርስቲያን ብዙ መጽሐፍትን ነው የአይናማ መጽሐፍ የሚሰጡን። እነዚህ መጽሐፍቶችን በመቅረጽ ከፍተኛ አስተዋጽኦ ወጣቶች ያደርጉልኛል። እኔም ደግሞ በበኩሌ የተማርኩትን ከኔ በታች ያሉትን ደግሞ ተማሪዎች አስተምራለሁ፣ እማራለሁ ማለት ነው እና የጥዋ ማህበራትም አሉ የአካል ጉዳተኞች። እዛ ላይም ከዚህ ወጣቶች እየሄዱ ያስተምራሉ፣ ጸሎትን ይከፍታሉ። በቃ አካል ጉዳተኞችን አንድ ላይ ሆነው መርሃ ግብራቸውን እንዲመሩ ያደርጋሉ፣ ያበረታታሉ።
በዛ ነገር ነው የሰንበት ትምህርት ቤት ከሌላ ቦታው የተለየ አካል ጉዳተኛ ላይ ከፍተኛ አስተዋጽኦ እያደረገ ያለው ማለት ነው። እኔ እዚህ ሰንበት ትምህርት ቤት ባልኖር እስካሁን ድረስ በቃ በትምህርቴም ገብቼ ጸንቼ በርካታ ስራዎችን መስራት አልችልም ነበረ። በስራዬም መልካም ሰራተኛ ልሆን አልችልም ነበረ። ስለዚህ በቃ በሰፈር ውስጥ አጉል በአጉል ሱሶች ተጠምጄ እዛው አካባቢ ከቤት ሳልወጣ፣ ከማንኛውም ሰው ጋር ሳልገናኝ፣ ወንድሞች እህቶችን ሳላፈራ በቤት ውስጥ እቀር ነበር። ስለዚህ የዚህ ቤተክርስቲያን በመኖሬ፣ በመሳተፌ፣ በመማሬ ብዙ ወጣቶችን እህቶችን ወንድሞችን በማግኘቴ ጓደኞችን አፍርቻለሁ። እነዚህ ጓደኞች ደግሞ በማጽናናትም በመማርም ጓደኛ በመሆንም በብዙ መንገዶች ረድተውኛልና በጣም ደስ የሚያሰኝ ነገር ነው ማለት ነው። ትርፉ እህት ወንድሞች ማግኘታችን፣ ከራሳችን ጋር አብረን የሚረዱን እህት ወንድሞች ማግኘታችን፣ እነሱ ደግሞ እኛን ማስተማራቸው፣ መልሰን ደግሞ እኛ ደግሞ ለሌሎቹ አርአያ እንድንሆን መደረጉ በጣም ትልቅ ጠንካራ ነገር ነው ማለት ነው። ከዚህ ውጪ በሆን ኖሮ በቃ በአጉል ሱሶች ወድቄ ለሀገርም ለእኔም ለቤተሰቤም የማልጠቅም ዜጋ ሆን ነበረ ማለት ነው።
አቅመ ደካሞች በብዛት የሚገኙበት አካባቢ በመሆኑ ሰንበት ትምህርት ቤቱ ይህንን ከግንዛቤ በማስገባት በአስኳላው ትምህርት ጠንካራ እንዲሆኑ በክረምት ወራት የአስኳላ ትምህርት የሚሰጥበት መንገድ ከሰንበት ትምህርት ቤቱ ጠንካራ አገልግሎቶች መካከል ተጠቃሽ ነው።
አካባቢው የአካል ጉዳተኞች ልጆች ያሉበት እንደመሆኑ መጠን እነዚህን የማህበረሰብ አካላት ከመደገፍ አንጻር እንደ ሰንበት ትምህርት ቤት ስራዎችን እንሰራለን። ለዚህም ያቋቋምናቸው ክፍላት አሉ። አንደኛው የአስኳላ ትምህርት ክፍል የምንለው ነው። ይሄ ክፍል አባሎቻችን ከመንፈሳዊ ትምህርት ባለፈ በቀለም ትምህርታቸውም እውቀት እንዲኖራቸው በሁለቱም ወገን የተሳሉ ሰይፍ እንዲሆኑ ማድረግ ነው። በተለይ በዚህ ረገድ ከ1992 ዓ.ም. ጀምሮ የክረምት ማጠናከሪያ ትምህርት እንሰጣለን። ከሁለተኛ ክፍል እስከ 10ኛ ክፍል የምንሰጠው በዚህ በክረምት ወራት የትምህርታቸው እንዲማሩ እናደርጋለን። ቀለም ማጠናከሪያ የምንሰጠው በክረምት ወራት እዚሁ እኛው ሰንበት ትምህርት ቤት ነው፣ በምናመቻቸው ቦታ ነው። ትምህርቱን የሚሰጡት በቀለም ትምህርት መምህራን የሆኑ እንዲሁም በከፍተኛ ትምህርት ተቋም በዩኒቨርሲቲ የሚማሩ ተማሪዎች ናቸው። የክረምት የረፍት ጊዜያቸው በመጠቀም እየመጡ የሚያስተምሩና እዚሁ ነው የሚሰጠው። ያው የቀለም ትምህርት ይሁን እንጂ መንፈሳዊ ትምህርት የሚማሩበት ሁኔታ ነው ያለው። ይሄ በተለይ ወላጆች ትልቅ ጥቅም ነው ያለው። ትምህርቱም ከሁለተኛ እስከ 10ኛ ክፍል የሚሰጥ ላለፉት 22 ዓመታት አካባቢ ይሰጥ የነበረ ነው። ይህንንም በማሳደግም ከትምህርት ከመስጠት ባለፈ ቤተ መጻሕፍት ማቋቁመናል። ይህ ቤተ መጻሕፍት መንፈሳዊ ብቻ ሳይሆን የቀለም ትምህርትም ያለበት ነው። ከሁለተኛ ክፍል እስከ 12ኛ ክፍል እንዲሁም የኮሌጅ መጻሕፍትም ያሉበት ነው። ተማሪዎች ያንን በመጠቀም እንዲያነቡ የምናደርግ ነው። በዚህም በየዓመቱ ከአባሎቻችን ወደ ከፍተኛ ትምህርት ተቋማት እንዲገቡ የሚሆንበት ሁኔታ ነው ያለውና በዚህ መልኩ የአካባቢው ማህበረሰብ ከመንፈሳዊ ትምህርት በተጨማሪም በቀለም ትምህርት የሚደገፍበት መንገድ እናመቻቻለን። ሌላው ያው አካባቢ በኢኮኖሚም ትንሽ ወረድ ያለ ወይም የኢኮኖሚም ገቢው አነስተኛ የሆነ አካባቢ ነውና እሱንም በተመለከተ የተወሰኑ የምንሰራቸው ስራዎች አሉ። ይህንም ለመስራት ምግባረ ሰናይ ክፍል አለን። ይሄ ክፍል ከ1983 ዓመተ ምህረት ጀምሮ ከደብሩ ጋር በመተባበር በየዓመቱ የልደትና የትንሳኤ በዓልን ምክንያት በማድረግ ነዳያንን የማስፈሰክ ስራ እንሰራለን። ላለፉት እንግዲህ 30 ዓመት አካባቢ ሲሰራ የነበረ ስራ ነው። ነዳያንን ከማስፈሰክ ባለፈም አልባሳትን በማሰባሰብ ያንንም ድጋፍ እንደዚሁ እናደርጋለን። እንዲሁም በተለይ የተቸገሩ ለኛው አባላትም በገንዘብም በተወሰነ መልኩ ድጋፍ የምናደርግበት ሁኔታ አለ። ይሄ ብቻ አይደለም። ነዳያኑን በተለይ ካለፉት 2 ዓመታት በኋላ ደግሞ በዓላትን ጠብቀን ብቻ ሳይሆን በየወሩ ትምህርት ወንጌልም በማድረግ በተለይ ንስሐ አባት የሌላቸው ነዳያንን ንስሐ አባት እንዲኖራቸው በማድረግም ከምግበ ስጋ ብቻ ሲሆን በነፍሳቸው የሚጠቀሙበት ሁኔታም እያመቻቸን እነዚህ ስራዎችንም በመስራት ላይም እንገኛለን።
ክቡራን ተመልካቾቻችን፣ በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን በፈለገ ሰላም ሰንበት ትምህርት ቤት ያደረግነውን ቆይታ አገልጋዮቹ በሚያስተላልፉት መልእክት ዝግጅታችንን እንቋጫለን። ሰላም።
በየሰንበት ትምህርት ቤቱ አካል ጉዳተኛ ወጣቶች ያው ለብቻቸው የሆነ ማህበር ይፈልጋሉ። ለዚህ ሰንበት ትምህርት ቤቱ ቢያደርግ ጥሩ ነው የምለው፣ ሌሎችም ሰንበት ትምህርት ቤቶች ከዚህ አርአያ በመውሰድ አካል ጉዳተኞችን፣ የአይን ጉዳት ያለባቸውን፣ የጆሮ መስማት ችግር ያለባቸውን፣ የስጋ ደዌ ተጠቂዎች የሆኑትን፣ ሌሎችም የጉዳት ያለባቸውን በማህበራት በማደራጀት የራሳቸው የሆነ ፕሮግራም መንፈሳዊ መርሃ ግብር በማዘጋጀት ቢረዷቸው በጣም መልካም ነው። እንደዚሁም ደግሞ ለዓይነ ስውራን መጽሐፍትን በመቅረጽ እንዲያነቡ እንዲሰሙ ቢደረግ በጣም መልካም ነው። አሁን ለምሳሌ ከዚህ እኔ አርአያ አንስቼ ቅድስተ ማርያም ፓትርያርክ ቤተክርስቲያን አለች አይደል? እዛ ቤተክርስቲያን ላይ የፍኖተ ጽድቅ የሚባል የዓይነ ስውራን መንፈሳዊ ማህበር አለ። ሰንበት ቤቱ ያደራጀው ማለት ነው። ልክ እንደዛ ዓይነ ስውራኖችን ሌሎችም ሰንበት ትምህርት ቤቶች እያደራጁ አካል ጉዳተኞችን እያደራጁ በማህበራት የራሳቸው መንፈሳዊ መርሃ ግብር እንዲኖራቸው እንዲያካሂዱ ቢደረጉ በጣም ጥሩ ነው ለማለት እወዳለሁ።
ሰንበት ቤታችን ከተመሰረተ 60 ዓመት ሞልቶታል። ሰንበት ሲመሰረት በዋነኝነት በአካባቢ ያሉ ወጣቶችን የማደራጀት ስራዎች ነው የሚሰራውና የማስተላልፈው መልእክት በዚህ አካባቢ የሚገኙ ወጣቶች ወደ ሰንበት እንዲመጡ፣ በዛም መንፈሳዊ ትምህርትን በመማር ቤተክርስቲያን በማገልገል ተሳታፊ እንዲሆኑ ነው። ለወላጆቹ ልጆቻቸው እንዲልኩ እንደ ሰንበት ከ6 ዓመት ጀምሮ ያሉ ህጻናትን ተቀብለን የማስተማር አገልግሎት እንሰጣለንና ልጆቻቸውን እንዲልኩ፣ እነሱም ቢሆን መጥተው ተምረው ቤተክርስቲያንን እንዲያውቁ፣ እነሱም በእውቀትም በመንፈሳዊ ሕይወትም ህይወታቸው የሚኖሩበትን መንገድ እንዲያመቻቹ መልእክቴን አስተላልፋለሁ።
እንግዲህ እንደ ቤተ ክርስቲያን መዋቅር አካል ጉዳተኛ እንደኔ ዓይነ ስውር የሆኑ እህቶቼ ወንድሞቼ አንደኛ ወደ ቤተ ክርስቲያን በተለይ ወደ ሰንበት ትምህርት ቤት ወደ ማህበረ ቅዱሳን መጠጋት መቻል አለባቸው ማለት ነው። ከተጠጋን እኛ ራሳችን ከተጠጋን እነሱ እኛን የሚረዱበት እንደ አንድ መዋቅር አድርገው ማህበራትን አደራጅተው አካል ጉዳተኞችን እንደ አንድ መዋቅር እንደ ሌሎቹ መዋቅሮች ሁሉ ታይተው የሚረዱን ብዙ አማራጮች ያሉን ስለሆነ መጀመሪያ እኔ የምመክረው አካል ጉዳተኛ የሆኑ እህቶች ወንድሞች ወደ ሰንበት ትምህርት ቤት ወደ ማህበረ ቅዱሳን እየተጠጉ በተለያየ ክፍል ውስጥ መማር ማገልገል መቻል አለባቸው ነው። ከዚህ ከታለፈ እነሱ ለራሳቸውም ጠቅሞ እነሱ ደግሞ እንደገና መልሰው ለሌሎች አገልጋዮች ይሆናሉ እና አርአያ ሊሆኑ የሚችሉ ወጣቶችን እህቶች ወንድሞችን ማፍራት እንችላለን እና ከአካል ጉዳተኛው ይጠበቃል። አካል ጉዳተኛው ተደራጅቶ ሲመጣ ደግሞ ማህበረ ቅዱሳንም ሰንበት ትምህርት ቤትም እነዚህን ወጣቶች በማደራጀት በማህበራት በማብቃት ልዩ የራሳቸው መርሃ ግብር እንዲዘጋጅ በማድረግ መጽሐፎችን በመቅረጽ እንደዚሁም በማበረታታት መርሃ ግብር የጸሎት የተለያየ መርሃ ግብሮችን እንዲከፍቱ እንዲጀምሩ በማድረግ በማበረታታት እንዲቀጥሉ ቢደረግ በጣም የተሻለና ሁሉን የሚያሳተፈ አካታች የሆነ መንፈሳዊ ተሳትፎ ማድረግ ይቻላል ብዬ ነው የማስበውና ከአካል ጉዳተኛ እህቶች ወንድሞች ብዙ ነገር ይጠበቃል። እንደውም ከቤተ ክርስቲያኑ ይጠበቃል ለማለት እወዳለሁ። ከአካባቢ ወጣቶችም ብዙ ነገሮች ይጠበቃሉና እቺ ሰንበት ትምህርት ቤትን እናጠናክራት፣ ኑ ወደ ቤተ ክርስቲያን እንገናኝ፣ እናጠናክራት ለማለት ነው የምፈልገው። ስለዚህ ትልቅ ጥበቃ እገዛ ያስፈልጋታል ለማለት ነው። ከተባበርን ማንም ሰው ወደኋላ የሚቀርበት የለም። ለሀገርም ለራስም ለቤተሰብም የሚጠቅም ዜጋ ማፍራት እንችላለን ለማለት እወዳለሁ። እዚህ ድረስ መጥታችሁ ይህንን ንግግር እንድናደርግ ስለረዳችሁን እናንተንም በልዑል እግዚአብሔር ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ወለመኑ ተኀድገኒ አይቴ ተሐውር ተሐውር ወለመኑ ተኀድገኒ ውእተ ጊዜ መርዓት በከየት ወትቤ ውእተ ጊዜ መርዓት በከየት ወትቤ አይቴ ተሐውር ተሐውር ወለመኑ ተኀድገኒ አይቴ ተሐውር ተሐውር ወለመኑ ተኀድገኒ።